አረንጓዴው ዘመቻ፣ ዘመቻ ለሕይወት። አፍሪካ መታወቂያዋ የነበረው አረንጓዴ ሰንደቅ እያደር ተገፎ በመራቆቷ፣ የድርቅ ንፋስ ደጋግሞ አካሏን እየመታ የረሃብ ሳል የማይለቃት፣ የችግር ትኩሳት የማይበርድላት ገመምተኛ መሰለች። ዓለሙም በበረሃማነት ወረርሽኝና በአየር ብክለት ደዌ ተቀስፎ መጣጣር ከጀመረ ሰነባበተ። የአየር ንብረቱም ሁኔታ ማገገም የራቀው፣ እመሙ ያልተላቀቀ ሆነ። የአየር ንብረት ለውጡ ለብዙዎች በሕይወት ለመቆየት የመቻልና ያለመቻል ጥያቄ ነው። በመሆኑም የአረንጓዴነት ጉዳይ ከየትኛውም አጀንዳ መቅደም ያለበት፣ ዓለሙም አህጉሩም ሀገሩም ትውልዱም እንደ አርማ ሊቆጥረው የሚገባ የህልውና ጥያቄ ነው። በዓለም አቀፍ ደረጃ ታዋቂ የሆነው የብሩኪንግስ የምርምር ተቋም የአፍሪካ መሪዎችና ፖሊሲ አውጪዎች በዚህ በያዝነው ዓመት በ2023 ሊያተኩሩባቸው ይገባል ካላቸው ሰባት ዋና ዋና ነገሮች አንዱ የአካባቢ አየር ጉዳይ ነው። February መጨረሻ ላይ የዓለም ጤና ድርጅት WHO ከአጠቃላዩ የዓለም ሕዝብ 99% የሚተነፍሰው የተበከለ አየር ነው የሚል መግለጫ ማውጣቱ ሲታይ ከባቢ አየራችን ከዘመናችን ቁልፍ ጉዳዮች አንዱ መሆኑ አይደንቅም። የኢትዮጵያ የህልውና መሰረት የሆነው የአረንጓዴነት ጉዳይ የሌሎች አጀንዳዎቿ አጃቢ አድርጋ መቆየቷ ለተመን የሚቸግር ዋጋ አስከፍሏታል። አሁን ግን የአረንጓዴነት ጥያቄ በቸልታ የሚታለፍበት ዘመን አልፏል። ጉዳዩ የመኖርና ያለመኖር ነው። ያለፈ ታሪካችንን ተመልክቶ፣ የዛሬን አይቶ፣ የወደፊቱን ገምቶ አረንጓዴ መላ የዘየደ ሕዝብ የተሻለ ተስፋ ይኖረዋል፣ ሕይወት ይኖረዋል፣ ጸጋም እንደዚሁ። ኢትዮጵያ ተስፋዋን መርጣለች። አዲሱ አርማዋም እንደ ቀደሙት ተለዋዋጭ ሳይሆን ዘመን ተሻጋሪ ሆኗል። ስርዓትና ነገስታት ይለዋወጣሉ። አይደለም ዙፋናቸው፣ መናገሻ ከተማቸውም ሊቀየር ይችላል። ሐውልታቸውም የድንጋይ ክምር፣ ቤተ መንግስታቸው ግምጃ ቤት የሆኑባቸው ነጋሲያን ጥቂት አይደሉም። ስርዓት ሲለወጥ የቋንቋ ዘዬ፣ የተለመዱ ቃላትና ሐረጋት እንደ ደረቀ ቅጠል ይረግፋሉ። ጃንሆይን ከዙፋናቸው ያወረደው ወታደራዊ ስርዓት የሞዓ አንበሳ አርማቸውን እያደነ ከከተማና ከገጠሩ አጽድቶ በራሱ ሶሻሊስታዊ አርማ ተካ። ኢህአዴግ ወደ ስልጣን ሲወጣ የደርግ መመኪያ የነበረው የሌኒን ግዙፍ ሐውልት ከስፍራው ተፈነቀለ። ድጋፋችንን በመገንባት እያሳየን ተቃውሟችንን በማፍረስ ስንገልጽ ኖረናል። አሁን ግን ስርዓት በሄደ ቁጥር የማይፈርስ፣ በመጣ ቁጥር የማይቀለስ፣ ዝንተ ዓለም የማይነቃነቅ ተፈጥሯዊ ሐውልት መትከል ጀምረናል። አረንጓዴ አሻራ የሐሳቡ አመንጪ የሆኑትን ዶክተር አብይ አህመድን በመደገፍና በመቃወም የማይወሰን፣ መንግስትን በመውደድና በመፎካከር የማይገደብ፣ የዛሬ ምልክት ብቻ ሳይሆን የነገም ተስፋ የሆነ፣ የልጅ ልጆቻችንም ጭምር እኩል የሚጠቅም ሕያው አርማ ነው አረንጓዴ አሻራ። በዶክተር አብይ ፊት አውራሪነት የተጀመረው አረንጓዴ አሻራ ፍልሚያው ተፈጥሮን ለመጠበቅና ልምላሜን ለመመለስ ነው። አርማው እንደቀደሙት ስርዓቶች ዘመን አመጣሽና ርዕዮተ ዓለም ተኮር ሳይሆን ዘመን ተሻጋሪና ፍጹም ተፈጥሯዊ ነው። መገለጫውም አረንጓዴ አካባቢና ንጽህናው የተጠበቀ ተፈጥሮ ነው። ለነገስታቱ አንበሳ፣ ለያ ትውልድ ቀዩ ኮከብ በበጎነትም ሆነ በክፉ መታወሻቸው እንደሆነ ሁሉ ዶክተር አብይ በታሪክ ከሚታወሱባቸው እልፍ አእላፍ አርማዎች ውስጥ ደማቁ ለአረንጓዴ ኢትዮጵያ ያላቸው ራዕይ ነው። ስንተክል ድጋፋችን ለዶክተር አብይና ለራዕያቸው ብቻ ሳይሆን ለተፈጥሮ ነው። የምንተክለው ችግኝ ብቻ ሳይሆን ትውልድም ነው። የምንተክለው ህልምም፣ አገርም፣ አህጉርም፣ ዓለምም ነው። የምንተክለው በጎ ምግባርም፣ ንጹሕ አየርም፣ ለልጅ ልጅ የሚተርፍ ምግብም ነው። በተቃዋሚ ወይም በተፎካካሪ ጎን መሰለፍ ከአረንጓዴ አሻራ በተቃራኒው አያስቆምም። ኢትዮጵያውያን በታሪካችን የምንለያይበትንና የምንደጋገፍበትን ጠንቅቀን የምናውቅ ህዝቦች ነን። በሚለያየው እንደምንለያይ ሁሉ በሚያስተባብረው ለመተባበር አናመነታም። በእርስ በርስ ጦርነትና በስልጣን ፍትጊያ ተወጥረን ባለንበት ሰዓት እንኳ ሀገራችንን ሊቀማት ለመጣ ወራሪ ተባብረን በአንድ ክንድ መክተን በተደጋጋሚ ድል አድርገናል። እስከ ዛሬ ህዝባችንን ከጫፍ ጫፍ ያስተባበሩ ሁነቶች በአብዛኛው ጦርነት፣ ረሃብና በሽታ ቢሆኑም የአሁኑ ትብብራችን ለተስፋ ነው። ትብብራችን ለሰው ልጆች ሕያውነትና ለሰው ዘር ቀጣይነት ነው። የሐሳብ ልዩነታችንን የምናስተናግድበት ብዙ ሜዳ ይኖረናል። ተፈጥሮን ግን ለድርድር አናቀርባትም። ለመቃወምም፣ ለመተቸትም፣ ለመሄስም መጀመሪያ ሰው፣ ህዝብና ሀገር ተከታይ ያስፈልጋል። የተያዘው ሀገር ማሳመር አይደለም፣ ሀገር መታደግ እንጂ። የከባቢ አየር መበላሸት ከስራ አጥነት ጋር ይያያዛል፣ ከስደት ጋር ይያያዛል፣ ከጤና ጋር ይያያዛል፣ ከፖለቲካ አለመረጋጋት ጋር ይያያዛል። ይህን ችግር መፍታት ይህን ሁሉ ከመፍታት ጋር ይያያዛል። ከባቢ አየርን ማስተካከል የዜጎችን ጤና ያሻሽላል፣ ስራ ይፈጥራል፣ ስደትን ይቀንሳል፣ ኢኮኖሚን ያጠናክራል፣ ፖለቲካን ያረጋጋል። ከሁሉም በላይ ግን አረንጓዴ አሻራ ከባቢ አየርን የማስተካከል ዓላማን ያነገበ የህልውና ፕሮጀክት ነው። ድርቅና ረሃብ እንደ ሀገር ብቻ ሳይሆን እንደ ቀጠናም ጭምር ክፉኛ እየፈተንን ባለበት በዚህ ወቅት ኢትዮጵያን ከሌሎች የአፍሪካ ሀገራት የተሻለ ቦታ ላይ የሚያስቀምጣት ላለፉት 4 ተከታታይ ዓመታት እጅግ የተሳካና የተደነቀ የአረንጓዴ ዘመቻ አካሂዳ ከ25 ቢሊዮን በላይ ችግኞችን መትከሏ ንቅናቄውን ወደ ጎረቤት ሀገሮችም ለማስፋት መቻሏ ነው። ጠቅላይ ሚኒስትር አብይ አህመድም በመሪነት ላሳኩት አረንጓዴው ዘመቻ ከፍ ያለ ዋጋ ያለው ሽልማት ተሰጥቷቸዋል፣ ምስጋናም ቀርቦላቸዋል። ይህ ሀገራዊ አረንጓዴ ዘመቻ የከባቢ አየር ጉዳቶችን በመቀነስ፣ ባዮዳይቨርሲቲውን በማጠናከር፣ የበረሃዎች መስፋፋትን በመገደብ፣ አረንጓዴ ልማትን በማፋጠን፣ የምግብ ዋስትናን በማጠናከርና የዘላቂ ልማት ግቦችን በማሳካት ለአገር፣ ለቀጠናውና ለዓለም ጭምር ከፍተኛ ጥቅም አለው። አረንጓዴ አሻራችንን እናኑር፣ ለህያውነት እንተባበር።